የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ የ6 ቀናት የዩናይትድ ስቴትስ ቆይታ ክንውን እና አንደምታ የሚመረምር ውይይት ነው። ሼክስፒር ፈይሳ በዩናይትድ ስቴትሷ የሲያትል ዋሽንግተን ከተማ በጥብቅና ሙያ የተሰማራ ትውልደ ኢትዮጵያዊ ነው። ቴዎድሮስ ጸጋዬ ሪዮት ሚዲያ ሥራ አስኪያጅ እና ጋዜጠኛ። አሉላ ከበደ ሁለቱ ተሳታፊዎች በተለያዩ መድረኮች ያነሷቸውን ከጉዳዩ ጋር የተዛመዱ ጭብጦችን ጨምሮ በጠቅላይ ሚኒስትሩ የዩናይትድ ስቴትስ ጉዞና የውይይት መድረኮች ገጽታ ዙሪያ አወያይቷቸዋል።
ሁለታችሁንም እንግዶቼ ለጊዜያቸው አመሰግናለሁ። በቅድሚያ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ከጉብኝትም ይልቅ የምክክርና የውይይት ጊዜ ይሉታል እርሳቸው። በሶስት የተለያዩ የዩናይትድ ስቴትስ ከተሞች ከኢትዮጵያውያን ጋር መድረኮቹ እንደፈቀዱ የቀጥታ የፊት ለፊት ውይይትና ንግግር እድል ፈጥረው አጠናቀው ወደ አገራቸው ተመልሰዋል። እስኪ የመከታተል እድል እንደነበራችሁ የታዘባችሁትን በመመልከት ብንጀምር። ቴዎድሮስ በመድረኩ ተገኝተህ ያነሳውንም ጥያቄ ተመልክቻለሁ። ጥያቄህን ወደ ኋላ ላይ እናመጣለን። ምን ታዘብክ? አጠቃላይ የጉብኝታቸውን መሰረት ዓላማም ሆነ ክንውኖቹን አስመልክቶ።
አመሰግናለሁ አሉላ። ከዚህ ቀደም የኢትዮጵያ መንግስት ወይም ኢህአዴግ በተለይ ደግሞ ህወሓት የሚመራው የነበረ መንግስት ውጪ ከሚኖረው ኢትዮጵያዊ ጋር የነበረው ግንኙነት ምን ነበር ብሎ ማየት የሚጠይቅ ይመስለኛል። አገር ውስጥ ከዜጎች ጋር ያለው ግንኙነት መገለጫ ወይም የዛ ነጸብራቅ ነው። አገር ውስጥ ከዜጎቹ ጋር የነበረውም ግንኙነት እጅግ የተበላሸና የቅቡልነት ችግር የነበረበትም ስርዓት ነው ብዬ ነው የማስበውና በዛው ሁሉ ውጭ የሚኖረውም ኢትዮጵያዊ በፖለቲካዊ ርዕዮት የተለያየ ቢሆን ዞሮ ዞሮ በአገር ውስጥ የሚገኘውን ሕዝብ ብሶት የሚጋራ፣ ህመሙን የሚጋራ ስለነበርና ስለሆነ በሚፈጸሙ በደሎች ምክንያት የህዝብ ድምጽ ለመሆን በተሻለ ድምጹን ሊያሰማ በሚችልበት ሀገር ስለሚገኝ የህዝብ ድምጽ ለመሆን በመንግስት ላይ ከፍተኛ ተቃውሞ ሲያቀርብ ነበር። ይሄም እጅግ ተገቢ ነበር ብዬ ነው የማስበው። ምክንያቱም እዛ መረጃ እንዳያገኝ፣ መብቱን በአግባቡ እንዳይጠቀም፣ ሀብት በፍትህ እንዳይከፋፈል ያደረገ ስርዓት ስላለ በሀገር ውስጥ ያንን ተቃውሞ እዚህ አንጻራዊ ነጻነት በሚያገኝበት ሀገር ውስጥ ድምፁን ሲያሰማ ቆይቷል። ስለዚህ የነበረው ግንኙነት በጣም የተወጠረና የጠላትነት ነው ሊባልም ቃሉም ትክክል ነው ብዬ ነው የማስበው። ያንን ግንኙነት ለማሻሻልና ውጭ የሚኖረውም ኢትዮጵያዊ በሀገሩ ውስጥ በሚደረጉ እንቅስቃሴዎች ውስጥ አለ ስጋት አለ ፍርሃት ወደ ሀገር ውስጥ ገብቶ የፈለገው በፖለቲካ፣ የፈለገው በኢኮኖሚ፣ በማህበራዊ ጉዳዮች ላይ እንዲሳተፍ፣ እንዳሉትም እሳቸው የነበረውን ደንቃራ የማስወገድ፣ የመግባባትና በቅርብ የመመካከር፣ በአካል መገኘት ትልቅ ጥቅም ስላለው በአካል ተገኝቶ የመመካከር፣ የመቀራረብ፣ ወደ አንድ አገር ወደ መስራት ሂደት የመምጣት ስራ አድርጌ ነው የተመለከትኩት። በተለይ በእሳቸው አንጻር ስንመለከተው በእኛ በኩል ያለውን እንመለከተዋለን ለይተን፣ በእሳቸው በአስተዳደራቸው በኩል የነበረው ግን ስኬታማ ነበር ብዬ አስባለሁ ለእሳቸው።
መልካም። ሼክስፒር፣ በሙያህ የሕግ ጠበቃ ነህ። ቀደም ብሎ የተቃውሞ ድምጻቸውን ጎላ አድርገው ከሚያሰሙ ወገኖች ውስጥ ነበርክ። በዝግጅቶቻችንም በምትሳተፍባቸው ድርጅቶች ውክልና በውይይቶች በክርክሮችም ጭምር ተሳትፈህ ታውቃለህ። የአሁኑን የጠቅላይ ሚኒስትሩን ጉብኝት አንተስ እንዴት ተመለከትከው? ምንስ ታዘብክ?
በጣም አመሰግናለሁ። እኔም እውነት ነው፣ የትውልድ ኢትዮጵያዊው እና እዚህ የሚኖረው ውጭ ሀገር የሚኖረው ኢትዮጵያዊ ከመንግስት ጋር ያለው ግንኙነት ቅድም ጋዜጠኛ ቴዎድሮስ እንዳለው የባላንጣ አይነት ወይም ደግሞ የጠላትነት አይነት ግንኙነት ነበረ እና ያንን እውነትም እንደተባለው ጠቅላይ ሚኒስትሩ እንዳሉት በመሀላችን የጥላቻም ይሁን የተቃውሞም ይሁን ትልቅ ግንብ ተገንብቶ ነበርና ያንን ግንብ ይሄ የእሳቸው ጉብኝት እንደው እሳቸው እንዳሉት ሙሉ በሙሉ ፈርሶ ፍርስራሹም ደግሞ ሚኒሶታ ተጠራርጎ እንዳለቀ ለመመስከር ዝግጁ ባልሆንም የግንቡ መደርመስ የተጀመረ ይመስለኛል። ጥሩ ሁኔታዎችንና ጥሩ ምልክቶች ወደ መግባባት ወደ አንድ የመሆን ጅማሬ ያሳየበት ሁኔታ አለ ብዬ ነው የምገምተው የእሳቸው ጉብኝት። ለዚህም ደግሞ እንግዲህ እኔ እዚህ 30 ዓመት ሊደርሰኝ ነው እዚህ ሀገር ስኖር እና ያላየሁት አይነት እሳቸውን ለመቀበል አንድ ላይ ሆኖ ከሃይማኖትም በዘርም በፖለቲካ እምነትም የተለያየ ሕዝብ ብዛት የእሳቸውን ንግግር ለመስማት እሳቸውን ለመቀበል ያደረገውን ሁኔታ ስመለከት እዚህ ያሉት ድርጅቶች ለምሳሌ ይሄ የሰሜን አሜሪካ የእግር ኳስ ፌዴሬሽኑ እንኳን ከሚያመጣው እጅግ እጥፍ እጥፍ ሰው መጥቶ ሳይ እንግዲህ የእሳቸው ዓላማ የተሳካ ይመስለኛል። ይሄ ግንቡን የመደርመሱ ዓላማ ጅምሩ ጥሩ ነው ብዬ ነው የማስበው።
መልካም።
መልካም። ሼክስፒር በጉብኝታቸው መገባደጃ ታይቶ የነበረውን ሁኔታና በኋላ ከሌሎች መድረኮች ጋር አገናዝበህ የጻፍካቸውን ተመልክቻለሁ። ቀደም ሲል የነበረህን አስተያየት ወደ ኋላ ገፋ አድርገን እንሄዳለን። ቴዎድሮስ ወደ አንተ ልምጣ። በዋሽንግተኑ በብዙ ሺዎች የተገመቱ ኢትዮጵያውያንና ኢትዮጵያውያን አሜሪካውያን በተሳተፉበት መድረክ ጥያቄ ለማቅረብ እድል ካገኙ ጥቂት ሰዎች ውስጥ ነህ። ሶስት ጥያቄዎች አቅርበሃል። የባህር በርን የተመለከተ ጥያቄ በሶስት ደረጃ ታስቀምጠዋለህ። የሕግ፣ የታሪክና የተፈጥሮ መብት አላት ብለው ያምናሉ ወይ የሚል ቀጥተኛ ጥያቄ ታነሳለህ። የአዲስ አበባ ከተማን ልዩ ጥቅም ከዚህ ቀደም ያወዛገቡ ሁኔታዎችን አሁንም በጥያቄነት መልሰህ ታላቋ ኢትዮጵያ ከዛሬው ሕገ መንግስት ጋር በዛ ውስጥ ትታያለች ወይ ትላለህ። ምናልባት ጥያቄዎቹ ፈታ ፈታ ተደርገው መታየት ጭምር ይኖርባቸዋል። እስኪ ዋና የሚመስለኝን ቀዳሚ ጥያቄህን እንፈንክት። የባህር በር ጉዳይ ቀረብ ባለ ስሜት የምትከታተለው ይመስላል። የታሪክ የተፈጥሮና የሕግ መብት አላት ነው የምትለው፣ የራስህን መከራከሪያ ጭምር ይመስላል። ጥያቄህን እንፍታ መጀመሪያ ቴዎድሮስ።
አመሰግናለሁ። እንዳልከው ከሶስቱ ጥያቄዎች አንዱ ይኸው ጥያቄ ነው። እኔ እነዚህን ጥያቄዎች የማነሳው በተለያየ ጊዜ እንደማነሳው አቋሜን ከማንም አካል ሸሽጌ አላውቅም። እኔ ኢትዮጵያኒስት፣ ኢትዮጵያዊ ብሔረተኛ ነኝ ብዬ ነው የማምነው። ኢትዮጵያዊነት የሚባል ልዕለ ማንነት አለ፣ ለብዙ ዘመን ሲሰራ የኖረ፣ እሱም የራሱ የሆኑ ጥቅሞች፣ ፍላጎቶችና አካሄዶች አሉት ብዬ አምናለሁ። ስለዚህ የጠየኩት ጥያቄውን አንደኛ ከጥልቅ የሀገር ፍቅር በመነሳት ነው። ሁለተኛ ከሕሊና ተወቃሽነት ለመዳን ነው። ሶስተኛ ደግሞ በታሪክ ትክክለኛ ጥግ ለመገኘት ነው። ጥያቄዎችን የማቀርብባቸው ምክንያቶች ዋናዎቹ ነገሮች እነዚህ ናቸው እና ይሄው የባህር በር ጉዳይ ኢትዮጵያ ባለፉት 27 ዓመታት በኢትዮጵያ የነበረው አስተዳደር በእውነት በሚያሳዝን ሁኔታ የኢትዮጵያን ብሔራዊ ጥቅም ከምንም በላይ አስቀድሞ የሚሄድ ስላልነበረ የኢትዮጵያ ብሔራዊ ጉዳይ አንድም ከስልጣኑ ጀርባ አሊያም ከሌላ ጎረቤት ሀገር ጥቅም ጀርባ ያሰልፍ የነበረ አስተዳደር ስለነበር የኢትዮጵያን የኖረ በብዙ ነገስታት የተጠየቀ የተለፋበት የተገኘበትም የባህር በር ባለቤትነት ጉዳይ ችላ ማለት ብቻ አይደለም፣ የባህር በር እንዳይኖራት በትጋት የሰራ አስተዳደር ነው የነበረው እና ይሄ ደግሞ ኢትዮጵያን በብዙ መንገድ ጎድቷል ብዬ አምናለሁ። እና በጣም ዝርዝር የሆኑ መከራከሪያዎች ያሉት ነገር ነው። ልከራከርበት ከማንም ጋር ልሟገትበት ፈቃደኛ ነኝ ይህንን ነገር። ግን ኢትዮጵያ የታሪክ የሕግና የተፈጥሮ የባህር በር ባለቤት የመሆን መብት አላት። ነገር ግን ይህንን ብሔራዊ ጥቅሟን የሚያስጠብቅ አስተዳደር ባለፉት 27 ዓመታት በኢትዮጵያ ስላልነበረ ነው ያጣችው። በዓለም አቀፍ ደረጃም ደግሞ በልዩ ልዩ ምክንያት በስህተት የባህር ወደብ ካጡ በኋላ መልሰው በዓለም አቀፍ ፍርድ ቤት ክስ የመሰረቱ፣ ከሰውም መልሰው ያገኙ ወይም በድርድር ወደ ባህር መውጫ ኮሪደር ያገኙ ሀገራት አሉ። ስለዚህ ስለ ዓለም አቀፍ ሕግ ስናወራ ብዙ ሰው የሚያነሳው ከጊዜ ጋር እየተጣደፍኩ ስለሆነ አሉላ ዝርዝር ጉዳይ የምናወራበት መድረክ ምንድን ነው ለማለት የፈለግኩት፣ ሰው ብዙ ጊዜ ስለ ባህር በር ስንጠይቅ ባለፉት 27 ዓመታት የባህር በርን መጠየቅ የጦርነት ናፍቆት ተደርጎ የመሳል በጣም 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 ስህተት አተያይ አለ። የኔ ጥያቄ መጀመሪያ መብቱ ያለን መሆኑን የሚቀበል አስተዳደር ይኑረን። የባህር በር ባለቤት የመሆን የሕግ ታሪክና የተፈጥሮ መብት ያለን መሆኑን የሚቀበል አስተዳደር ይኑረን። ከመቀበል ነው የሚጀምረው። ሁለተኛው ደረጃ ምንድን ነው? በዓለም አቀፍ ሕግ ተቀባይነት ባላቸው ተቋማት ይኸው የይገባኛል ጥያቄ ያለን መሆኑን እናስመዝግብ። ከዛ በኋላ ጊዜ የሚፈታው ነገር ነው። በድርድሮቻችን፣ በንግግሮቻችን ከሀገራት ጋር ባለን ግንኙነት ሁሉ ግን ይሄ ቁልፍ ጉዳይ ሆኖ መነሳት አለበት። ለምን ይሄ የባህር በር ጉዳይ ያለፈው አስተዳደር መሪ አቶ መለስ ዜናዊ ሲያጣጥሉት እንደነበሩት ማናቸውም አይነት ሸቀጥ አይደለም። ይሄ የህልውና ጉዳይ ነው። አገራት የራሳቸውን ፖሊሲ፣ አካሄድ፣ ህይወት የመወሰን ያለመወሰናቸውን ጭምር ተጽዕኖ ውስጥ የሚያስገባ የህልውና ጥያቄ በመሆኑ ነው። ስለዚህ ኢትዮጵያውያን እንዲነጋገሩበት ያስፈልጋል። መጽሐፍት ሊጻፉበት፣ የኪነ ጥበብ ስራ ሊሰራበት፣ ውይይት ሊካሄድበት፣ ሴሚናር ሊዘጋጅበት፣ ኮንፈረንስ ሊከናወንበት የሚገባ ጉዳይ ነው። አንድ የመጨረሻ ነጥብ አነሳለሁ በዚህ ላይ።
መልካም።
ቦሊቪያ የምትባል ሀገር በአንድም በሌላ መንገድ ጉዳዩ ከኢትዮጵያ ጋር የተመሳሰለ ይመስላል። ባህርዋን በጦርነት ያጣችው ከቺሊ ጋር ተዋግታ በ1879 ነበረ። በ1879 ይህንን ብታጣም አሁን መልሶ ያንን ጉዳይ በክስ በፍርድ ቤት የማንቀሳቀስ እርምጃ ጀምራለች ከ140 ዓመት በኋላ። እሱ ብቻ ሳይሆን በአመት 3 ቀን የባህር ቀን ብለው የባህር ጉዳይ በህዝባቸው ደም ውስጥ ተዋህዶ የሚመጣና የቻለ ትውልድ እንዲጠይቀው ለ140 ዓመት ስራ ሰርተዋል። እና ይሄ በኢትዮጵያ ላይ የደረሰ የተለየ እርግማን አይደለም። ባህር የነበራቸው ሀገራት ባህር አጥተው እንደገና መልሰው በዲፕሎማሲ በህግና በሌሎች መንገዶች ተጠቅመው የባህር በር ባለቤት የመሆን ታሪክ አለ በዓለም።
መልካም።
የጠቅላይ ሚኒስትሩን ራዕይ በዚህ ጭብጥ ላይ ያላቸውን ትኩረት ከሚሻሙ ወይም የተለየ ትኩረት የሚፈልጉ የሚመስሉ በእሳቸው ቅድሚያ ከተሰጣቸው ሀሳቦች ወይም ሁኔታዎች ጋር እያነጻጸርን እንመለከታለን። ሼክስፒር።
ቴዎድሮስ ባለው ጉዳዮች ላይ ብስማማም ይሄ ጥያቄ ግን ወቅታዊም አይደለም፣ ጊዜውም አይደለም። አሁን መጠየቅ ያለበት አልመሰለኝም። ምክንያቱም ጠቅላይ ሚኒስትሩ ስልጣን ላይ ከወጡ 4 ወርም ገና ሳይደፍናቸው የባህር በር በአሁን ሰዓት፣ ይሄ እንዲሰመርልኝ እፈልጋለሁ። በአሁን ሰዓት አንገብጋቢው ጥያቄ አይደለም ለኢትዮጵያ ሕልውናም ሆነ ለኢትዮጵያ እንደ ሀገር መቀጠል። ነገሮች ባለፉት 27 ዓመታት የተሰሩ የዘር ግጭቶች፣ የሰብአዊ መብት ረገጣ፣ ብዙ መሰረታዊ መብቶች የተገፈፉበት ሀገር ብዙ መስተካከል ያለባቸው ነገሮች አሉ። ከባህር በሩ በፊት የጠቅላይ ሚኒስትሩንም ቅድሚያ attention የሚፈልጉ እና ይሄ ጥያቄ ተገቢ ሆኖ እያለ ይሄ ጥያቄ መጠየቅም አለበት። የኢትዮጵያ ጠቅላይ ሚኒስትር፣ የኢትዮጵያ መሪ መመለስም አለባቸው። ነገር ግን ይሄ አስቸኳዩና አንገብጋቢም አይደለም፣ ወቅታዊም አይደለም ነው የምለው።
መልካም፣
የቴዎድሮስን ክርክርና ሀሳብ ብቀበለውም ከጊዜው አንጻር ካሉት አስቸኳይና አንገብጋቢ ችግሮች ጋር ግን ስናየው
አሁን ሰዓቱ አይደለም ነው ባጭሩ የምትለው።
ወቅቱ አይደለም።
Okay።
ገፋ አድርጋችሁ ልትከራከሩባቸው የምትችሉ ሌሎች ነጥቦችም ስላሉ ቴዎድሮስ ባጭሩ እድል ልስጥ። ያነሳኸውን ጭብጥ እስማማበታለሁ፣ ጊዜው ግን አሁን አይደለም ነው የሚለው ሼክስፒር።
የእኔ ሀሳብ ምንድን ነው? አንደኛ እነዚህን ጥያቄዎች ለመጠየቅ ስህተት የሆነ ምንም ጊዜ የለም። አንደኛ እሱ በጣም በስፋት መሰመር አለበት። እሳቸውም ቢሆኑ ይሄን ጥያቄ ጠይቁኝ፣ ይሄን ጥያቄ አትጠይቁኝ ብለው አይደለም ዜጎችን የጠሩት። ዜጎችን የጠሩት የትኛውንም ጥያቄ ጠይቁ፣ የምችለው ከሆነ መልስ እሰጣለሁ፣ የሚያደርግ ከሆነ እንደሚያደርግ እገልጻለሁ፣ እኔ ልመልሰው የማልችል ጉዳይ ከሆነም በግልጽ እናገራለሁ ብሎ ይመስለኛል። አንደኛ። ሁለተኛውና ቁልፍ ጉዳዩ ደግሞ ይሄ ጉዳይ እርምጃ እየተወሰደበት ያለ ጉዳይ ነው። ከኤርትራ ጋር ግንኙነት ተጀምሯል። ከኤርትራ ጋር ግንኙነት በተጀመረበት በአሁን ወቅት ነው ይሄ ጥያቄ መነሳት ያለበት። እንደውም ከምንም ጊዜ በላይ አሁን ትክክል ነው ይሄ ጥያቄ። ስምምነት እየተገባበት ነው። የመነጋገር እርምጃዎች ተጀምረዋል። ስለዚህ ልክ አሰብ ስትሄድ የአሰብን ጉዳይ በ1983-84 መነጋገር ከምንም ጊዜ በላይ ትክክል እንደነበረ ሁሉ አሁንም ከኤርትራ ጋር ወደብ ስለመጠቀም ስምምነት እየተደረገ ስለሆነ ከመጠቀም በፊት ስለ ባለቤትነት ምን እያሰቡ ነው ብሎ መጠየቅ ተገቢና ከምንም ጊዜ በላይ ወቅቱ አሁን ነው ብዬ ነው የማስበው።
መልካም መልካም። ሼክስፒር።
አዎ፣ ከኤርትራ ጋር ግን የተደረገው የሰላም ስምምነትም ቢሆን ገና 2 ወይ 3 ሳምንቱን ባልደፈነበት ጊዜ ላይ ይሄ ጥያቄ ኢትዮጵያ ውስጥ እኮ አሁን ብዙ አስቸኳይ ነገሮች ከገደል አፋፍ ላይ ተርፎ ኢትዮጵያ እንደ ኢትዮጵያ ራሱ የመቀጠሏ ነገር፣ የዘር ግጭቶች፣ ሰዎች አሁንም እየተገደሉ ባለበት ሁኔታ ላይ አስቸኳይ ነገሩ የኢትዮጵያን ችግር ሁሉ የሚፈታ የባህር በር ነው ብዬ አላምንም። ጠቅላይ ሚኒስትሩም ደግሞ ጊዜያቸውን በዛ ላይ ማጥፋት አለባቸው ብዬ አላምንም። የሰጡትን መልስ ትክክል ነው። በዚህ ላይ ሰዓቱ አይደለም ነው የምለው።
ያልከውን ነገር እሳቸው የተቀበሉት አይመስለኝም። ምክንያቱም እርምጃ እየወሰዱበት ያለው ጉዳይ ነው። አንደኛ እየተነጋገሩ ያሉበት ጉዳይ ነው። ወደብ ስለመጠቀም እየተነጋገሩ ነው። ስለዚህ ወቅቱ አይደለም ብለው አላሰቡም።
ወደብ መጠቀምና ቴዲ፣ ወደብ መጠቀምና ወደብ ባለቤት መሆን እኮ ትልቅና የተለዩ ሁለት ነገሮች ናቸው።
ወደብ
በሱ እንስማማለን አይደል?
መጠቀምን ስትነጋገር ባለቤት አለመሆንህን imply እያረክ ነው። ስለዚህ ስለመጠቀም የምትነጋገር ከሆነ ይሄ ጥያቄ እንዳለህ በአንድም በሌላ መንገድ ምልክት መታየት አለበት። ሁለተኛ ደግሞ ይሄ ጥያቄ እሳቸው አሻጋሪ መንግስት ነኝ፣ ወደ ዲሞክራሲና ወደ ሌሎች ጉዳዮች እመራችኋለሁ ብለውናል። እነዚህ ነገሮች ዲሞክራሲያዊ በሆነ መንገድ ለተመረጠ ለሌላ አካል ተትቶ ቢሆን ኖሮ ይሄ ወቅቱ አይደለም የሚለው ጥያቄ ትክክል ይሆን ነበር። ጉዳይ ሆኖ በቀረበበት፣ እርምጃ እየተወሰደበት፣ ስምምነት ሊገባ ዝግጅት እየተደረገበት ባለበት ሁኔታ ገና ስምምነቱ ከመፈረሙ በፊት ጥያቄ ይቀርባል እንጂ ካለቀ ከደቀቀ በኋላ አይደለም ይሄ ጥያቄ የሚጠየቀው። የመጨረሻው ነጥቤ በዚህ ጉዳይ ይሄ የባህር በር ጉዳይ መነሳቱ ምንም አይነት ለውጥ አያደናቅም። ሁሉም ነገር በትኩረትና በርብርብ በዘመቻ የሚሰራ አይደለም።
አዎ፣
ትልቅ ሀገር ነው። ስለዚህ በአንዴ ብዙ ጉዳይ መከናወን የሚችል ሀገር ነው።
ሼክስፒር።
ይሄ የባህር በር ባለቤትነት ከሌላ ሀገር ጋር ገና ሰላም በተፈጠረ በማግስቱ ከመጠቀም ይልቅ ባለቤትነትን መከራከር እኮ ተሞከረ፣ ተጠየቀና የት እንዳደረሰን ሁላችንም እናውቀዋለን።
አልተጠየቀም።
ቴዲ እንደምታውቀው ጥቂት ፓርቲዎች በኢትዮጵያ የጠየቁም አሉ። በዛኛውም ወገን ደግሞ ፈጽሞ ያከረረና በዚህ ጉዳይ ላይ መደራደር የማይፈልጉ internationally ም ደግሞ ይመስለኛል አሁን የምትለው የባህር በር ብለን ስንጠይቅ ኤርትራውያኖች በዛ ጉዳይ ላይ አንደራደርም ይላሉ። Maybe የጠቅላይ ሚኒስትሩ
መንግስት ጠይቆ አያውቅም ማለት ነው። መንግስት እንደውም ለኤርትራ ብሔራዊ ጥቅም የቆመ በኢትዮጵያ ኤርትራዊ መንግስት ነው የነበረው። የኢትዮጵያ መንግስት
Okay ጠየቁ እንበል እስቲ አንተን ክርክር እንቀበልና ተጠይቆ የኤርትራ መንግስት አይ ሊሆን አይችልም ይሄ ነገር አልፈቅድምም አልቀበለውም ቢል ምንድን ነው ምርጫችን? እንካሰስ ከነሱ ጋር ወይ ጦርነት እንሂድ ነው የምትለው?
እኔ ያልኩት ጦርነት በነገራችን ላይ ጦርነትን በምርጫነት ማምጣት ምርጫ እያለ ምርጫ እንደሌለ መንቀሳቀስ ነው። እኔ እያልኩ ያለሁት ምን እንደሆነ አስቀድሜ ጠቁሜያለሁ። መጀመሪያ አስተዳደራቸው በዚህ ጉዳይ ያለው እሳቤ ምን እንደሆነ ነው። አሁኑኑ አምጡልን አላልኩም። በዚህ ጉዳይ ያላቸው እሳቤ
የእሳቸውና የፓርቲያቸው እኮ አስተሳሰብ ግልጽ ነው። ምንም እኮ
መልካም
ሆኖ
ይሄ ድብቅ አይደለም።
መልካም። በርዕሱ ላይ የሚመስላችሁን ሀሳቦች ወርውራችኋል። የተነሳው ጭብጥ ራሱን ችሎ መስተናገድ የሚችል ሰፊ ውይይትም የሚጠይቅ ነው። በሀገር ውስጥ አሁን የሚታየውን ሁኔታ በአንጻሩ በውጭ የሚኖረውም ኢትዮጵያዊ በስሜት የተጋራው የሚመስል ቀደም ብሎ የገለጻችሁት ይልቁንም ሆድና ጀርባ የነበረ ሁለት ወገን አንድ መድረክ ላይ በአጭር ጊዜ ውስጥ በማራቶን ሩጫ ሶስት ከተሞችን በጎበኙበት አንዱ ሌላውን የሚያወድስበት አይነት አቀራረብ በስፋት ተመልክተናል። ይሁንና በአንጻሩ ቅሬታዎችንም የቀሰቀሱ ጉዳዮች ታዝበናልና ጎላ ብለው የታዩትን እንመልከት። ሼክስፒር በመጀመሪያው ምላሽህ ለምን ሶስት ከተሞች ስትል ትጠይቃለህ። ጠቅላይ ሚኒስትሩ ይበልጡንም ለሐሳባቸው የተገዛን መልካም ስሜቱን የተጋራን ባለንበት በእርሳቸውም በእኛም በኩል ወጪና ድካምን ከማብዛት የተሻለ ምናልባትም በአንድ ከተማ በዋሽንግተን ብቻ ባሉበት ሐሳባቸውን ባገኘን ነበር የሚል መከራከሪያ ካቀረብክ በኋላ የታለመለትን ግብ አልመታ ይሆናል የሚል ጥያቄ አንስተህ ነበር። አስከትለህ ባወጣኸው ሌላ ጽሁፍ ግን የሚኒሶታውን የራት ግብዣ ከተመለከትኩ በኋላ በዛ መድረክ ላይ የታዘብኩት ጉዳይ አርክቶኛል ያልክበትን አስከትለሃል። በማራቶን ሩጫ ሶስት ከተሞችን በጎበኙበት አንዱ ሌላውን የሚያወድስበት አይነት አቀራረብ በስፋት ተመልክተናል። ይሁንና በአንጻሩ ቅሬታዎችንም የቀሰቀሱ ጉዳዮች ታዝበናልና ጎላ ብለው የታዩትን እንመልከት። ሼክስፒር በመጀመሪያው ምላሽህ ለምን ሶስት ከተሞች ስትል ትጠይቃለህ። ጠቅላይ ሚኒስትሩ ይበልጡንም ለሐሳባቸው የተገዛን መልካም ስሜቱን የተጋራን ባለንበት በእርሳቸውም በእኛም በኩል ወጪና ድካምን ከማብዛት የተሻለ ምናልባትም በአንድ ከተማ በዋሽንግተን ብቻ ባሉበት ሐሳባቸውን ባገኘን ነበር የሚል መከራከሪያ ካቀረብክ በኋላ የታለመለትን ግብ አልመታ ይሆናል የሚል ጥያቄ አንስተህ ነበር። አስከትለህ ባወጣኸው ሌላ ጽሁፍ ግን የሚኒሶታውን የራት ግብዣ ከተመለከትኩ በኋላ በዛ መድረክ ላይ የታዘብኩት ጉዳይ አርክቶኛል ያልክበትን አስከትለሃል። የሚኒሶታው መድረክ ጋቢ ነገሮችም የታዩበት ነበርና እንዴት ልትታረቅ ቻልክ ሼክስፒር?
በጣም ጥሩ። በነገራችን ላይ ሌላም አማራጭ ሰጥቼ ነበር በዛው ጽሁፌ ላይ። ምንድን ያልኩት ምናልባት ጠቅላይ ሚኒስትሩ ሁላችንም እንዲያውም ሀገር ቤት ጋብዘውን ኢትዮጵያ ውስጥ የዳያስፖራ ቀን የዳያስፖራ ሳምንት ብለው ቢያደርጉ ኖሮ እሱም እንደ አንድ አማራጭ መታየት ነበረበት። ኢትዮጵያ ውስጥ ባሉት አሁን ሌሎች አስቸኳይና አንገብጋቢ ችግሮች እሳቸው ሶስት ከተማ መምጣቱ ተገቢ አይደለም ብዬ አስቤ ነበር። ያሰብኩት ምንድነው ዋሽንግተን ዲሲ የተናገሩት ምን ያህል ልዩነት ይኖረዋል ሎስ አንጀለስ ሄደው ከሚናገሩት፣ ሎስ አንጀለስ ተናግረው ደግሞ ሚኒሶታ ከሚደግሙት። የሚኒሶታ የቀኑ Target Center የተደረገው ይሄ ትልቅ ብዙ ሰው የመጣበት ችግር እንደነበረው isolated እንበለው አንዳንድ ችግሮች እንደነበረው ያው የተናጠል ትንንሽ ችግሮች እንደነበሩ ትዝ ይለኛል።
የተናጠል
ነገር ግን ማየት ያለብን በትልቁ ካየነው ያ ሁሉ ህዝብ ተሰብስቦ ሁለት ባንዲራዎች በአንድ መድረክ ላይ ብዙ ጊዜ የማይታዩ ወይም ምናልባት በቅርብ ጊዜ ካልሆነ ታይተው የማይታወቁ ሁለት ባንዲራዎች አንድ ላይ እየተውለበለቡ የሁለቱም ደጋፊዎች የሚፈልጉትን ባንዲራ ይዘው እየጨፈሩ ያደረጉበት ሁኔታ አለ። እንዳልኩት አንዳንድ ችግሮች ነበሩ በዛ በኩል። እኔ ግን የምለው እራቱ ላይ የተደረጉት ጥያቄዎች ለምሳሌ የዋሽንግተን ዲሲን ጥያቄ ስናየው እና የሎስ አንጀለስን ጥያቄ ስናየውና ሚኒሶታ የእራቱን ነው የምለው እኔ የእራቱን ካየሁት በኋላ ተገቢ ጥያቄዎች፣ ጠንከር ያሉ ጥያቄዎች፣ በዛ ላይ ደግሞ የጠቅላይ ሚኒስትሩም ደግሞ መልሶች በጣም ግልጽ ከልባቸው የሆነ መልሶች ሲሰጡ ሳይ፣ በአንዳንድ ጠንከር ባሉ ጉዳዮችም ላይ መልሳቸውን ሳይ ምናልባት ይሄ ጉብኝት ተሳክቷል የሚል ላይ ደረስኩኝ እና ሀሳቤን ቀይሬ በእራቱ ላይ ያየሁትን አመላለሳቸውንም ጥያቄዎቻቸውንም ሳይ ምናልባት ይሄንን እድል አናገኝም ነበር ሚኒሶታ ቢያስቀሩ ኖሮ ከሚል እንደምታ ነው እንግዲህ እዛ ላይ የደረስኩት።
መልካም። የቀደመ ሀሳብህን በከፊልም ቢሆን እንድለውጥ አስገድዶኛል ያልከውን ጨምረህ ነው የገለጽክልን ሼክስፒር። ቴዎድሮስ፣ ጥያቄዎችህ ናቸው አብይ ትኩረትህ። ይሁንና የተገኘበትን የዋሽንግተን ዲሲውን ብቻ ሳይሆን ሎስ አንጀለሱንና የሚኒሶታውንም መድረኮች ተከታትለሃል ብዬ ገምታለሁ። ቀደም ባለ ጠቅላላ ስሜት እሳቸው የሚያቀዱትን ተስፋ ያደረጉትን አሳክተዋል ብለህ ነበር። በእኛስ በኩል የሚል ጥያቄ መሰል ያላለቀ ሀሳብ አንስተሃልና በህብረተሰቡ ዘንድ ምን አገኘ፣ ምን አተረፈ፣ ምን ታዘብክ? አንተስ እንደምን ገመገምከው?
አመሰግናለሁ። ይሄ እየተካሄደ ያለው የመግባባት ፍላጎት፣ የመቀራረብ፣ ተቀራርቦ የመነጋገር፣ የመደማመጥ ፍላጎት ልዩነትን ለማጥፋት አይደለም፣ ልዩነትን ለማስተዳደር ነው እንጂ ብዙዎቻችን የፖለቲካ ርዕዮታችን የተለያየ፣ ኢትዮጵያ ብለን የምናስበውም ራሱ ስዕሉ የተለያየ፣ የጋራ መነጋገሪያ፣ መግባቢያ፣ መከራከሪያ ስፍራ እንዳይኖረን የተደረግን ስለነበረን እና በእነዚህም ልዩነቶች ደግሞ ፈጽሞ ሊጠፉ የማይችሉ ሊጠፉም የማይገቡ ስለሆነ ልዩነትን የማስተዳደሪያ አዲስ ስልት ለመፍጠር ነው እየሞከርን ያለ ነው። እና እዛም ላይ እኔ ጥያቄዎቼንም ሳቀርብ የኦሮሚያ ልዩ ጥቅም በአዲስ አበባና የህገ መንግስት እውቅና በህገ መንግስት እንደ ዜጋ የመታወቅ ጉዳይንም ጭምር የማነሳበት ምክንያት እነዚህ ነገሮች ሄዶ ሄዶ የፖለቲካ ክርክርና ውይይት ግንባር እንደሚሆኑ ስለማውቅ ነው። እና እነዛን ነገሮች ለመነጋገሪያ ምህዳር ለመፍጠር የሚያስችል ነገር ነው ለመፍጠር የሞከሩት ጠቅላይ ሚኒስትሩ። እና እሳቸው በጣም ጥሩ ስኬት አግኝተዋል እንድል የሚያደርገኝ ምንድን ነው፣ በእሳቸው በኩል መስጠት ያለባቸውን እድል ሰጥተውናል። ካልተጠቀምንበት ያልተጠቀምንበት እኛ ነን። ምክንያቱም አሁን የዋሽንግተን ዲሲውን ጉባኤ ብትመለከት ለፖለቲካ ፓርቲዎች፣ ለምሁራን፣ በአጠቃላይ ከህዝቡ ጋር የሚገናኙበት መድረክና ከማህበረሰቡ የተለያዩ ክፍሎች ጋር ግንኙነት ለማድረግ የሚያስችል መድረክ ፈጥረዋል። ይሄ ደግሞ የሚያሳየን የፖለቲካ ፓርቲዎችን ስጋት እና ብዥታ፣ የምሁራንን ግብአት፣ የህዝብን ድጋፍና አብሮ ለውጡን የመጠበቅ ነገር፣ የተለያዩ ማህበረሰብ ክፍሎችን ጥያቄዎች ለማስተናገድ የነበራቸውን ፈቃደኝነት ነው የምናየው። ነገር ግን እኛ በእድሉ ልክ የተዘጋጀን አይመስለኝም። በነገራችን ላይ እንደኔ እምነት ዲሲም ሎስ አንጀለስም ሚኒሶታም መሄዳቸው እጅግ ትክክለኛ ውስጥ ነበር፣ አሁንም ነው ብዬ ነው የማስበው። በኢትዮጵያ ውስጥ እንግዲህ እንደ አሰፋፈራችን እንደ እይታችን የማህበረሰቡ አይነት ዝንባሌና አዝማሚያ የተለያየ ስለሆነ ወደ የሄዱበት ቦታ ሄደው እነዛን ማህበረሰብ ማነጋገራቸው እጅግ ትክክለኛ ውሳኔ ነው። ከመጀመሪያው ግን ምሁራን በደንብ ተዘጋጅተው ለጠቅላይ ሚኒስትሩ ሊቀርቡ የሚገባቸውን የምር የሆኑ ጥያቄዎች፣ የሀገሪቱን ሁኔታ የሚያሳዩ የፖሊሲ ጥያቄዎች፣ የህግ ጥያቄዎች፣ የስነ መንግስት ጉዳዮች ላይ የሚያጠነጥኑ ጥያቄዎች በቅጥ የቀረበላቸው አይመስለኝም። በተለይ በዲሲ እና በሎስ አንጀለሱ ስብሰባ ላይ ልል እችላለሁ። እና እሱ ላይ ከዚህ በኋላ ትምህርት ተወስዶ አንድ መሪ ወይም የመንግስት ባለስልጣን ከኢትዮጵያውያን ጋር ሊነጋገር ሲመጣ በትክክል ሀገሪቱን የሚመለከቱ ስር ተከል የሆኑት ጥያቄዎች ተመርጠው የሚቀርቡበትን መንገድ ማሰብ ያለብን ይመስለኛል። ሁለተኛ ደግሞ እኔ አሁን የምናገረው ዋና ጉዳይ ነው ብዬ የማስበው ኢትዮጵያኒስት የሆነው አካል ነው። ራሱን አደራጅቶ የሚያነጋግሩት የሚደራደሩት አካል ሆኖ ስለመቅረብ ማሰብ አለብን። ከዚህ ጉባኤ ነው የተገነዘብኩት ኢትዮጵያዊ ብሔረተኛው ምን ያህል በአደረጃጀት ረገድ የተዳከመ እንደሆነ፣ ራሱን የሚገልጽባቸውን እና የሚደመጥባቸውን መዋቅሮች በቅጥ እንዳልሰራ ነው የተረዳሁትና ይሄ እንደ ማንቂያ ደወል ሆኖ ከዚህ በኋላ በሚካሄዱ ፖለቲካዊ ተዋስኦዎችም ሆነ እንቅስቃሴዎች ውስጥ እንዳልኩት የሚደራደሩትና የሚያነጋግሩት የተደራጀ ኃይል ሆኖ ስለመምጣት በጥብቅ ማሰብ አለበት።
መልካም ቴዎድሮስ፣ ልዩነትን ማጥፋት ሳይሆን ልዩነትን ማስተዳደር ብልሃል። ብዙዎችን የሚያግባባ ይመስለኛል። መደመርን ከመጨፍለቅና የራስ የሆነን ማንነት ከማጣት ጋር ላነጻጸሩ በእርሳቸውም በኩል በሌሎችም ያን ሀሳብ በሚያቀነቅኑ ዘንድ እየሰማን ነው። ነገር ግን አንድ ያነሳኸው ነጥብ ላይ እንደው ባጭሩ በግማሽ ደቂቃ ውስጥ መልስ መስጠት ከቻልክ፣ የሚያነጋግሩት የሚያደራድሩት የተደራጀ አካል ሆኖ መገኘት ወይም መጠበቅ ያልከው ምናልባትም ብዙዎችን የሚያስማማ ቁልፍም ጉዳይ ይመስለኛል። ነገር ግን ያ ላለመሆኑ ከሰዎች ድካም ይልቅ በቂ ምክንያት አለና ከዚህ ቀደም ለረጅም ዓመታት የፖሊሲ ሀሳቦችን ሳይቀር ለመንደፍ በሚያስችል ሁኔታ ውስጥ ያልነበረ ማህበረሰብ ድንገት በተገኘው እድል ያለቀለት ዝግጅት ይዞ የሚመጣበት ሁኔታም አልነበረምና ያ ከግምት አይገባም ወይ? ምሁራዊ አስተያየቶቻቸው፣ የፖሊሲ ሀሳቦችን ማቀበሉ፣ በሀገራቸው ሁኔታ ውስጥ የነቃ ተሳትፎ ለማድረግ አቅም ያላቸው ብዙዎች እንዳሉ እኔም አንተም እናውቃለንና በስራችን።
ልክ ነው። በነገራችን ላይ ባለፉት 27 ዓመታት እንደው ለተውኔት ተብሎ እንኳን ይለቀቅ የነበረው የፖለቲካ ምህዳር ኢትዮጵያዊ ብሔረተኛው እንዳይደርሰው ሆን ተብሎ ተሰርቷል። ይሄ ደግሞ የተደረገው የፖለቲካ ፓርቲዎች እንዳይሰሩ በማድረግ፣ መገናኛ ብዙኃን ያንን ሀሳብ እንዳያቀነቅኑ በማድረግ ብቻ አይደለም። ውይይት እንዳይኖር፣ ማህበረሰቡ እነዚህን ሀሳቦች የሚያንሸራሽርበት ቦይ እንዳይኖር፣ የጋራ ጀግና እንዳይኖረው፣ ትርክት እንዳይሰራ፣ የርዕዮተ ዓለም ጥራት እንዳይኖረው፣ የሲቪክ ተቋማት እንዳይኖሩት፣ የመብት ተሟጋች እንዳይኖሩት ተደርጎ አሳቢዎቹ ብቻ ሳይሆን ሀሳቡ ጭምር እንዲጠፋ ነው ስራ ሲሰራ የነበረው እና እሱን ጫና በደንብ እገነዘባለሁ። ነገር ግን በአንጻራዊ ሁኔታ ከዛ ጫና ርቀው የሚገኙ በተለያየ አንጻራዊ ነጻነት ባለባቸው አገራት ውስጥ የሚኖሩ ኢትዮጵያውያን ኢትዮጵያውያት ግን ይሄንን ተቋም ሰርተው የመጠበቅ ኃላፊነት የነበረባቸው ይመስለኛል። አለመሆኑ አሁን ወደዛ ተመልሰን የምንቆዝምበት ጊዜ አይደለም። ጥሩ እድል ተገኝቷል። ኢትዮጵያዊነት በጠቅላይ ሚኒስትሩ ከፍ ተደርጎ ተነስቷል። ወደ ሕግና ወደ መዋቅር እንዲተረጎም እንፈልጋለን። በእርግጥ ግን ስለዚህ ይሄንን እንደ ትልቅ ድል ወስዶ አሁን think tank ቡድኖችን በመፍጠር እንደው ዝም ብሎ በቤተሰብ በዘመድ አዝማድ የሚመሰረት ፖለቲካ ፓርቲ ሳይሆን የምር በሚሊዮኖች የሚቆጠሩ ደጋፊዎች ያሉት ፓርቲ በመመስረት፣ የመንግስታዊ ያልሆኑ ድርጅቶች ኢትዮጵያዊነትን በተመለከተ የሚያስተምሩ፣ የሚሰብኩ፣ የሚናገሩ ተቋማት በመፍጠር እና በሌሎች ብዙ መንገዶች መገናኛ ብዙኃንን በመመስረት፣ ይህንን ሀሳብ የሚያስተጋቡ መገናኛ ብዙኃንን በመመስረት ሚሊዮኖችን በዙሪያው የማሰባሰብ ስራ መስራት ይኖርበታል።
መልካም
እንደ ማንቂያ ደወልም ያልኩት ለዚህ ነው። ከዚህ በኋላ ቢያንስ ምህዳሩን እኩል እና አንዳንዴም የሚበልጠውን የምህዳሩን ስፍራ መውሰድ የምንችልበት ሁኔታ አለ ብዬ አምናለሁ እንደ ኢትዮጵያዊ።
መልካም መልካም። በትኩስ የተቃውሞ ስሜት ተጠምዶ ለቆየው ማህበረሰብ የመብት ረገጣዎች ተፈጸሙ ሲባሉ ሼክስፒር የሕግም የመብትም ጠያቂነት ፍቃድህን ይዘህ ከሚሰለፉት ውስጥ ለረጅም ጊዜም ከተሰለፉት ውስጥ ነህና እሱም የራሱ በቂ ስፍራ ሊሰጠው የሚገባ አግባብም የነበረ መሆኑን ተስማምተን አሁን ግን ቴዎድሮስ በሚያነሳው የሐሳብ አፍላቂዎች ስብስብ የሚፈጠሩበት በእርግጥም ሕዝብን የሚጠቅሙ አገርን ወደ ተሻለ ሁኔታ የሚያራምዱ መሰረታዊ ጉዳዮች ላይ ትኩረት ማድረግ የሚያስችሉ ሁኔታዎች ለመፈጠር ተስፋ ታያለህ ወይ? ለመሆኑስ ምን መደረግ አለበት? ቴዎድሮስ ካነሳው ሐሳብ ብትለጥቅና ውይይታችንን እንቋጭ።
Okay፣ አዎ ጥሩ። ከቴዎድሮስ ጋር የምስማማው እነዚህ ጥሩ ጥሩ ጥያቄዎች ፖሊሲን በተመለከተ ትልቅ ጥያቄዎች ጠቅላይ ሚኒስትር መጠየቅ ያለባቸውን ጥያቄዎች ከሚኒሶታው ራት በስተቀር በአብዛኛው ላይ አላየሁም። ለዛም ደግሞ ያለው explanation እንግዲህ እኔ እንደሚመስለኝ ከሆነ ሰርገኛ መጣ በርበሬ ቀንጥሱ የሆነ ይመስለኛል። የጠቅላይ ሚኒስትሩ ጉብኝት በ3 ሳምንት ውስጥ ነው ፕላን የተደረገው። ብዙ ጊዜ እንደዚህ አይነት የመሪዎች የሚገኙበት ቦታዎች 6 ወር አንዳንዴም እንዲያውም ከዛም ያለፈ ጊዜ ተሰጥቶት፣ ምክንያቱም በጣም ጠቃሚና ትልቅ ነገር ስለሆነ ማለት ነው የሚደረግ ነው። ይሄኛው ግን በጣም በአጭር ጊዜ ነው የተደረገው። ለጥያቄው የተመረጡትም ቡድኖችም ይሁን ፓርቲዎችም ይሁኑ ግለሰቦችም ይሁኑ ያንን እድል አልተጠቀሙበትም። ውጭ ያለውንም ኢትዮጵያዊ የሚወክል አይነት ጥያቄዎች አልተነሱም። ብዙ ጊዜ ተደጋጋሚ ነበሩ። ለምሳሌ ይሄ የጥምር ዜግነት ጥያቄ ዲሲም ተጠይቆ ሎስ አንጀለስም ተጠይቆ እንደገና ደግሞ እዛም ሚኒሶታም ተደጋጋሚ ጥያቄዎች ነበሩና ያ እድል ያመለጠ ይመስለኛል። ለሌላ ጊዜ መደረግ ያለበት እንደሚመስለኝ በቂ ዝግጅት ተደርጎ በደንብ ተደራጅቶ በዚህ አይነት ደግሞ ለዚህ ብቃት ያላቸው በዚህ ጉዳይ ላይ ጥሩ አድርገው ይህንን ማህበረሰብ ኢትዮጵያዊንና ትውልድ ኢትዮጵያዊን ለመወከል የሚችሉ ቡድኖች፣ ግለሰቦች የተወጣጣ ቢሆን ጥሩ ይሆናል ብዬ አስባለሁ።
መልካም
ይሄ ነገር ተስፋ ይሰጣል ወይ ለወደፊቱ ለሚለው እንዳልኩት ቅድም በጣም ትልቅ ተስፋ ይሰጣል። አንድ ወደ መሆን እያመራን ይመስለኛል። ሌላው ቢቀር የነበረውን ቅራኔ ትንሽም ቢሆን ለዘብ ያደረገው ይመስለኛል በዳያስፖራው መካከል እና በዛ በኩል ትልቅ እርምጃ ነው። ጠቅላይ ሚኒስትሩም ደግሞ ይሄንን ስላደረጉ እውነቱን ለመናገር በጣም መመስገን ይኖርባቸዋል። እኔ እንዲያውም ስል ነበር እንግዲህ ከአሁን ወዲያ ሰልፍ ላንሄድ ነው፣ ከአሁን ወዲያ ስብሰባ ማድረግ ሊቀርብን ነው፣ ገንዘብ ማዋጣትም ብዙ ነገሮች ጊዜ የሚወስዱ ብዙ ጉዳዮች የሚጠይቁትን ነገሮች እንግዲህ ወደ ኋላ እንላለን ወይስ ደግሞ ሌላ አጀንዳ ይዘን መንግስትን መቃወም ብቻ ሳይሆን መንግስትን challenge ማድረጋችንን እንቀጥላለን ወይ የሚለው ጥያቄ ነው በውስጥ ያለው።
መልካም መልካም።
የመጨረሻ ነጥብ እንደው እኔ ብጨምር ፈልጌ ነው አሉላ ከይቀር በጣም ባጭሩ ማነሳው ምንድን ነው፣ እኔ ከዚህ በኋላ ሰልፍ ላንሄድ ነው ወይ የሚለውን ትንሽ በስጋት ስለማየው ነው።
በጣም ባጭር።
አጀንዳዎቹ ገና ተነጋግረንበት አላለቀም። ገና መነጋገር አልጀመርንም። ቁልፍ በሆኑት ጉዳዮች ላይ አልጀመርንም። ከዚህም በኋላ አገራችንን በጥሩ መሰረት ላይ ቢያንስ በጨዋታዎቹ ህጎች ላይ እስክንስማማ ድረስ ጊዜ መስጠት እንዳለብን ይሰማኛል። ይሄ ማለት ግን ጥያቄዎች ከመጠየቅ፣ ሲያስፈልግ ተቃውሞ ከማድረግ፣ ጽሁፍ ከመጻፍ እና ልዩነትን ከማንጸባረቅ ለአንድ ሰከንድ መቆጠብ አለብን ብዬ አላምንም።
መልካም
ለምን መነጋገር አይደለም አገር የሚያፈርሰው፣ አፈና ነው አገር የሚያፈርሰው። መነጋገር በጨዋነትና በሰላማዊ መንገድ ልንነጋገር እስከፈቀድን ድረስ የትኛውንም ልዩነታችንን ወደ ጠረጴዛውና ወደ ማይክሮፎን ወደ ካሜራም ለማምጣት መሸማቀቅ የለብንም።
መልካም መልካም
አሁንም ትክክል ነው ጊዜው ለማለት።
አዎ ትክክል ነው። ቴዲ ያለውን እስማማበታለሁ። ግን ጥያቄ መጠየቅ ስላለብን ብቻ እንደ ግዴታ አድርገን መጠየቅ የለብንም። መቃወም ስላለብን ብቻ የግዴታ መቃወም የለብንም። አንዳንድ ጊዜም ሌላም አማራጭ አለ። ያለ መቃወምም መቀበልም ጉዳዮች አሉ። ግን በጠቅላላ ሀሳቡ እስማማበታለሁ።
መልካም መቋጨት ስላለብን ነው ልንፈትን ልንጠይቅ ይገባል የሚለውን በአንተም መልስ ውስጥ በቀደመ መልስ ውስጥ ሰምቻለሁ። መሰብሰብ፣ ገንዘብ ማዋጣት ያልከው ሌላ አጀንዳ የሰጡ ይመስለኛል። ጠቅላይ ሚኒስትሩ ጨርሶ እንድታቆሙም የጠየቁ አይመስለኝም። ለሁሉም መጠየቃችንን እንቀጥላለን። እኛም በበኩላችን ለዓመታት የዘለቀው የበረታ ልዩነት ያላቸው የቤተ እምነት መሪዎችን ያቀራረበ ብቻ ሳይሆን እንደ ኦርቶዶክስ ቤተክርስቲያን አካባቢ ባለ መሰረታዊ የሚባል የፖለቲካ ድርጅቶች ውስጥ የሚታይ የሚመስል ልዩነት ሁሉ የተቀየረበትን ሁኔታ ጨምሮ ገና የሚሰሩትን ያነሳችኋቸው ነጥቦችም እንመለከታለን። ቴዎድሮስ ጸጋዬ፣ ሼክስፒር ፈይሳ ለጊዜያቸው አመሰግናለሁ። ውይይቱ ይቀጥላል። እግዚአብሔር ይስጥልኝ።
እናመሰግናለን።
እኛም እናመሰግናለን በጣም።